የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ብዙ አዳዲስ ነገሮች ሲከሰቱ እነግራችኋለን ከ4 እስከ 5። በዚህም ሳምንት ደግሞ የተሰማ አዲስ ወሬ ነው፣ አጣሩልን አላችሁ። እኛም እያጣራን ነው። በኢትዮጵያ ቲያትርና ፊልም ላይ በቃ መጠቀስ ካለባቸው ወጣት ተዋናዮች መካከል አንዷ ነች። መሰረት መብራቴ በዚህ ሳምንት ተሞሸረች እየተባለ ነበርና ደወል አድርጌላታለሁ። እኔም እስኪ ላውራት። መሲ እንዴት ነሽ?
እንዴት ነህ ሰይፉ?
ደህና ነሽ? እንኳን አደረሰሽ።
እግዚአብሔር ይመስገን። አመሰግናለሁ። አመሰግናለሁ።
ብዙ ጊዜ መቼም ፌስቡኩን ማመን አልተቻለምና አንቺ ደግሞ በጣም ወዳጆች አሉሽ፣ በጣም አፍቃሪዎች አሉሽ እና አንዳንዴ በቃ የሚባለውን ሁሉ መቀበል ወዲያው እየከበዳቸው እባክህ ሰይፉ ተባልኩኝና መጀመሪያ ባሳለፍነው ሳምንት ያየነው ፎቶ እውነት ነው ወይንስ ቲያትር ነው?
እውነት ነው፣ እውነት ነው።
እውነት ነው።
እግዚአብሔር ይመስገን።
Wow! እንኳን ደስ አለሽ።
በጣም አመሰግናለሁ። እንኳን አብሮ ደስ አለን። አመሰግነው።
በጣም ደስ ይላል። ያው እኛም ትዳር ውስጥ ስለገባና ስላየነው ሁሉም እንዲገባና እንዲያየው እንመክራለን።
እውነት ነው። ሁሉም እግዚአብሔር ባለው ቀን ነው የሚከናወነው። እንግዲህ እግዚአብሔር በስራው መፍጠንን መዘግየትም የለበትም እና ሁሉም በጊዜው ባርኮ ነው የሚሰራው እና የመረጠው የፈቀደው ቀን የሆነና በሱ ጊዜ ተከናወነ ማለት ነው።
በጣም አስደሳች ነው። እስኪ ባለቤትሽን እንተዋወቀው እስኪ።
እንግዲህ ባለቤቴ ስሙ አቶ ዘውዱ ሽባባው ይባላል። ትውልድና እድገቱ ኢትዮጵያ ውስጥ ቢሆንም በልጅነቱ ነው ከሀገር የወጣው እና ትምህርቱን የተማረው በሚኖርበት አሜሪካን ሀገር ነው። የመጀመሪያ ዲግሪውን በ business administration፣ masters ኡን በ public administration የሚሰራው በአንድ ሆስፒታል ውስጥ የ administrative ስራ ነው።
Wow! መሲ ከባለቤትሽ ጋር ትውውቁ ታዲያ አሜሪካን ነው ማለት ነው?
አዎ፣ ትውውቃችን ብዙ አሜሪካን ሀገር ነው። እኔ ለአንድ የስራ ጉዳይ በሄድኩበት አጋጣሚ ነው የተዋወቅነው። በእርግጥ ስለ እኔ information ነበረው። የሚገርምህ በይበልጥ የሚያቀኝ በምሰራቸው ቲያትሮች እና ፊልሞች ሳይሆን በምሰጠው የቤተ ክርስቲያን መንፈሳዊ አገልግሎት ነው። ይበልጥ እኔን የወደደኝ እንዲያቀኝ የሚፈለገበት ምክንያት እሱ ነበር እና ለእሱ ያለውን አድናቆትና አክብሮት ከመንገር ነው ትውውቃችን የጀመረው። እንዳልኩ በልጅነቱ ቢወጣም ሀገሩን የሚወድ በጣም ለሃይማኖት ትልቅ ክብር ያለው ሰው ነው እና ይበልጥ ሁለታችንን የሚያቀራርበን ያዋደደን ትልቁም ምክንያታችን እሱ ነበር። So እንግዲህ ከዛ ጀምሮ መግባባቱ፣ ጓደኝነቱ እያደገ ሄዶ ወደ ፍቅር ግንኙነት ተቀየረ ማለት ነው።
ምን ያህል በፍቅር ቆያችሁ?
የተወሰኑ ወራት ከቆየን በኋላ እንግዲህ ምንድን ያደረግነው መሰለ ሂደቱ፣ ይሄ ጥያቄም ሲመጣ ወዲያ ወደ ፍቅር ግንኙነት ከመግባታችንም በፊት እንጸልይበት ብለን እግዚአብሔር ፈቃድ ይኖርበት ብለን ማለት ነው። ምክንያቱም እንደገዛ ፈቃዳችን እንደገዛ ሀሳባችን የኖርንበት ዘመን ነበር። እንደማይሰራ የትም እንደማያደርስ አይተነዋል። ሰው እግዚአብሔር የፈቀደውና ያለው ግን ሁሌም ትክክል ነውና እንጸልይ፣ እሱን ፈቃድ እንጠይቅበታለን በያለንበት። እንግዲህ እግዚአብሔር በወደደው በፈቀደው መንገድ መልሱን ሲመልስልን ቃል ኪዳን የተቀባባ ነው። እንግዲህ ቃል ኪዳናችንም በእመቤታችን ስዕል ፊት ነው የነበረው። ከእሱ አስቀድሜ ብጠራውም ምስክር የለኝም። ብዙ ጓደኛዬ ገበናዬ ናት እመቤቴ።
አይዞሽ መስዬ፣ ራስሽን አጠንክሪ፣ አይዞሽ። አሁን የደስታ ቀንሽ እኮ ነው።
አሁን
አይዞሽ
እሷ ምስክር አድርገን የጀመርነው ህይወትም ስለነበረ አላሳፈረችኝም እናቴ።
አይዞሽ።
እንደዛ አይነት ሂደት ነው የነበረው ሰው። ከዛ በኋላ እንግዲህ ሂደቱ አድጎ ወደ ትዳር ሲቀየር የትዳር ጥያቄውም ሲመጣ እንደ ኢትዮጵያዊ ወግ፣ እንደ ባህል፣ እንደ ስርዓታችን ወደ ቤተሰቦቼ ሽማግሌዎች እንዲላኩ ተደረገ። እንግዲህ ቤተሰቦቼን ይሁንታ ካገኘን በኋላ ነው እንግዲህ ቀለበት ያደረግነው፣ ለትዳር የገባ ነው ማለት ነው። እንግዲህ process ኡ ሂደቱን እንግዲህ አጠር አድርጌ ስነግርህ ይህን ይመስላል።
እያየው ነበረ። የአባቱ ስም ሽባባው ነውና አንዳንዶች የእጅጋየሁ ሽባባው ወንድም ነው ወይ ሲሉ ነበር። እና በእርግጥም የእጅጋየሁ ሽባባው ወንድም ነው?
አዎ፣ የምንወዳት የምናከብራት ድምፃዊት የእጅጋየሁ ሽባባው ወንድም ነው። በእርግጥ ሚዲያ አካባቢ እሷን ሶፊን ብቻ ስለምታውቁ እንጂ በጣም ተወዳጅ እህትና ብዙ እህትና ወንድሞች አሉት። በእውነት እግዚአብሔር የባረካቸው መልካም ቤተሰቦች ናቸው።
Wow! አሁን ዝግጅቱን ሳይ ነበርና በጣም ባህላዊ ነበረ። ባህላዊ ነበር ሲባል ቡና ማፍላቱ፣ የአዝማሪ ጨዋታው ፍጹም በጣም ኢትዮጵያዊ ነበረ። ከዚህ ጋር አያይዘሽ ምናልባት ደግሞ ቀኑም ሮብ ሚያዝያ 3 ነበረ። መጀመሪያ እስኪ ከቀኑ እንጀምር። ረቡዕ ቀን በ3 ለምን ተመረጠ ይህ ዝግጅት?
እንግዲህ የመጀመሪያው ነገር ያው ሮብ ቀን አሁን ከትንሳኤ በኋላ በዓለ 50 ሮብም አርብም ይበላል። 50ው ቀን የደስታችን ቀን ነው። ሙሽራችን ክርስቶስ ከኛ ጋር ያለበት ብላ ቤተክርስቲያን የምታምነው ስርዓት አለና ከተለመደው ሮብና አርብ ጊዜ እንጾማለንና በዚህኛው በዓለ 50 ግን ሮብና አርብ ይበላል። አንድም ሌላኛውና ዋነኛው ምክንያት ግን እንግዲህ 3 በቤተክርስቲያናችን አቆጣጠር በዓታ ማርያም ናት። እንግዲህ ከላይ እንዳልኩ በዓታ ማርያም ያደግኩባት ከክርስትና ጀምሮ እዛው ነው ያደግኩት። ሰንበት ትምህርት ቤትም እዛ ነበር ማገለግል የነበረውና በጣም ትልቅ ቁርኝት ታሪክ አለው። So እሱን ቀን እንዲለቅብኝ ስላልፈለግኩኝ ነው ቀኑን የመረጥኩት ማለት ነው።
ደስ ይላል።
እንግዲህ ወደ ስነ ስርዓቱም ስንገባ እንዳልከው በጣም ኢትዮጵያዊ color ያለው ኢትዮጵያዊ ማንነታችንን ወግና ስርዓቱን በጠበቀ መንገድ እንዲሆን ተባብለን ተነጋግረን ያሰብነው ስለነበረ ጥርምጥን ያለ ቤተሰቦቻችንና ያሳደጉኝ የቤተክርስቲያን አባቶች ባሉበት በጸሎትና በቡራኬ እንዲሁም እንዳልከውም ጥጥ ፈተላ፣ ቡና ማፍላት፣ የአዝማሪ ግጥም በጣም ደስ በሚሉ ሁኔታዎች ነው ያለፈው። ይህንን የሚያደርግንበት እንግዲህ አንዱ ትልቁ ምክንያት በጣም ተመካክረንበታል፣ በጣም ተወያይተንበታል እና አንድም ባሳደገኝ ባስተማረኝ ሕዝብ ላይ በጣም የተጋነነ ወጪ አውጥቶ ይኙኝ ማለትም ብዙም አልፈልገውም ይላል እና እኔም በጣም የማምንበት ነገር ነው የነበረው። ከዛ ይልቅ ቤተሰቦቻችንን ሰብስበን ከቤተሰቦቻችን ጋር እናሳልፍ፣ ወዳጆቻችንን መቼም ይረዱታል። ለሀገር ለወገን በሚጠቅም ለበጎ ተግባር ዓላማ እናውለው ለዚህ የምናወጣው ወጪ በሚል ሁለታችንም ተስማምተን በዛ መንገድ ነው እንግዲህ ጥርምጥን ያደረግነው። በእርግጥ ሰርግም እንግዲህ ሀዘንም አንድ ኢትዮጵያዊ culture ነው። አብሮ መብላት፣ አብሮ መጠጣት፣ ደስታንም ሀዘንን መጋራት ደስ የሚል ነገር ቢሆንም ከዛ በላይ ግን ያለው ለወገን ከድግሱ በዘለለ ግን ትርጉም ያለው ነገር ሰርተንበት እንለፍ ሰርጋችን የሚለው ነገር በጣም ስላሳመነኝ ለዛ ነው ጥርምጥን ብሎ በኢትዮጵያዊ ስርዓት ይህንን አሳልፈን እንግዲህ ሰርጋችንን ወጪ ደግሞ ለበጎ ተግባር ዓላማ ብናውል ያሰብነው ማለት ነው።
Wow፣ ደስ ይላል። ቦታው የት ነበረ? ቤተ ዘመድ ብቻ ነበር የተገኘው? ምክንያቱም ብዙዎች ስላልታደሙ ኢትዮጵያዊ ነበር ያየኋቸው ፎቶዎች እሱን ይናገራሉ። ከዛ ውጭ ያሉት ነገሮች እስኪ እንዴት ነበሩ?
ያው እንደነገርኩ ነው፣ ቦታው አፍሮዳይት ሆቴል ነው ያደረግነው። ሂደቱም ከላይ እንደገለጽኩልህ ነው። በቃ 100% እንዳልኩ እሱም ቆይቶም ነው ከሀገር የመጣው ከረጅም ጊዜ በኋላ ነው እና ያን ስዕልም እንፈልገው ነበር ሁለታችንም። ቡና ማፍላቱ፣ ጥጥ ፈተላውም እንግዲህ በዛው ሙያዬን አስመስክሬያለሁ ማለት ነው።
የሀገር ባህል ልብስ ነበር ያደረግሽው እና እሱም እንደዛው በጣም ደስ ይላል።
አዎ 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 ኢትዮጵያዊ ከለሩን እንዲለቅም አልፈልግንም።
አዎ
በቃ በዛው መንፈስ ይለቅ ብለን ነው እና ቤተ ዘመድ ባለበት እንደነገርኩህ አባቶች ባሉበት በጸሎትና እንዲህ በቡራኬ ደስ በሚል ኢትዮጵያዊ ስርዓት ነው እንግዲህ ያለፈው።
ተመረቃችሁ?
በደንብ ነው የተመረቅነው። እግዚአብሔር ይመስገን። በጣም በጣም ደስ ይል ነበር። በጣም በጣም።
እንደው አንቺ ብዙ አፍቃሪ አለሽ። ብዙዎች እኔ ትዝ ይለኛል አጣማጅን ፍለጋ ከሚመሩት ተዋንያን መካከል አንዱ አንቺ ነሽና ብዙዎቹ ይወዱሻል አሁንም ድረስና እንደው የሰርግሽን ምክንያት በማድረግ አሁን ወደ ቀጣዩ የህይወት ምዕራፍ እየገባሽ ነውና ምን ማለት ትፈልጊያለሽ መሰረት መብራቴ?
እንግዲህ አንድ ነገር አምናለሁ። ፍቅር እጅግ በጣም የተቀደሰ የተባረከ ስሜት፣ ማፍቀር የሚችሉ ልቦችም ሰዎችም የተባረኩ ናቸው። በዚህ በጣም አምናለሁ። እንግዲህ እንደምታውቀው እንግዲህ ብዙዎች እንደሚያውቁት በልጅነቴ ነው እዚህ ሙያ ውስጥ የገባሁት። እንግዲህ ከ16 ዓመት ጀምሮ ሻማምባን ከሰራሁበት ጊዜ ጀምሮ ነው እና በሰው ዓይንና ልብ ውስጥ ነው ያደግኩት ማለት እችላለሁ። የሙያው ባህሪ ደግሞ እንግዲህ ለስራ ማድነቅ፣ መውደድ ከዛም አልፎ ደግሞ ወደ ፍቅር ስሜት ውስጥ የሚገባበት ምክንያት አጋጣሚዎች ይኖራሉ። እኔም ብቻ ሳልሆን ደግሞ ሌሎችም የሙያ ጓደኞች የሚያጋጥማቸው ነው። እንግዲህ ይህንን እንዳመጣጡ አክብረን አድንቀን ወይም እኔም አድንቄና አክብሬ የማልፈው ነገር ነው። በተደጋጋሚም እንግዲህ በፕሮግራምህም ላይ እንደዚህ አይነት ሀሳቦች ሲመጡ ትክክለኛው ቀን ሲደርስ በትክክለኛው ጊዜና ሰዓት ልናገር የሚል ነገር ስለነበረኝ ነው። አንድም ሌላው ደግሞ እንደምታውቀው የግል ህይወቴን በተመለከተ ብዙ የሚዲያ አጀንዳ እንዲሆን ፍላጎት የለኝም። ያው በእርግጥ የሚዲያው ሰው ሆነ ከዛ የተደበቀ ህይወት ይኑረኝ ማለት ባይቻልም እግዚአብሔርን አስቀድሜ ደበቅ ሸሸግ ብዬ መኖርን የምመርጥ ሴት ነኝና እንግዲህ ያኛው የህይወት መንገዴ ለብዙ ወንድሞቼ ፈተናም እንደሆንባቸው ምክንያት ሆናል። በዛ በጣም አዝናለሁ። ግን ቀኑ ደርሶ እግዚአብሔር የመረጠው የፈቀደልኝም ደግሞ ባል አግብቻለሁ። ይሄ ደግሞ እንደውም ወዳጆቼን እጅግ በጣም እንደሚያስደስታቸው አምናለሁ። ቀኑም ይሄ ስለነበር በዚህ ቀን ነው መናገር ያለብኝ ብዬ ስለማምን ነበረ በዛ በሰዓቱ አልመልስ የነበረው። ይሄን አክብረው እንደሚቀበሉትም አምናለሁ። ግን ለፍቅራቸው፣ ለአክብሮታቸው፣ ለአድናቆታቸው ግን በጣም ከፍ ያለ አክብሮት አለኝ በእውነት።
መሲ፣ አሁን ተከታታይ የቲቪ ድራማዎችን ትሰሪያለሽ፣ ጎን ለጎን ብዙ የምታደርጋቸው ነገሮች አሉ እና ከትዳሩ ጎን ለጎን መሲ ምን ልትሰራ በቀጣይ ህይወቷ እንደ እግዚአብሔር ፍቃድ እያቀደች ነው?
እንግዲህ ብዙ ሀሳቦች አሉ። ስራውንም በተመለከተ ተማሪ ነኝ ደግሞ አሁን አዲስ አበባ ዩኒቨርሲቲ theatre arts ተማሪ ነኝ። እንደ እግዚአብሔር ፈቃድ በዚህ ዓመት ጨርሳለሁ። እንግዲህ ደግሞ መቼም ስትኖር ደግሞ ሙያ፣ ዝና እንግዲህ በስራም አጋጣሚ በተለያዩ አጋጣሚዎች እግዚአብሔር ሲሰጥህ ትርጉም ያለው ነገር ሰርቶ በማለፍ ደግሞ በጣም አምናለሁ። ኢትዮጵያውያኖች ነን፣ ወገኖቻችንን የሚተርፍ የሚያስደስት ለሀገር ለወገን የሚጠቅም ነገር ሰርቶ ማለፍ ሁሌም የማልመው ነገር ስለሆነ በጎ ተግባር ስራዎች እጅግ በጣም ይስቡኛል እና ብዙም ያለፍኩባቸው መንገዶች አሉና ወደፊት እቅዴም ሀሳቤም ከስራው ጎን ለጎን መልካም የሆነ ለሀገር ለወገን የሚጠቅም መልካም ስራዎችን መስራት የሚል ነው እንግዲህ በእቅድ ደረጃ ያዝኩት።
ከብዙ ኢትዮጵያውያን ፊልምና የቲያትር ሰዎች ጋር ተጣምረሻል፣ ከአንጋፋዎችም ከወጣቶችም። እንደው መሲ በቀጣይነት በቃ ከገሌ ጋር እንኳን ሳልሰራ የምትለው እቅዷ ውስጥ ያለ የፊልም ተዋናይ ወይ ተዋናይት አለች መሰረት?
እኔ እንደው እድለኛ ሆኜ ከብዙዎቹ ጋር ሰርቻለሁ። ከአንጋፋዎቹ፣ ከወጣቶቹ፣ አዲስ ከሚመጡት ከብዙዎቹ ጋር ለሁሉም ትልቅ አክብሮትና አድናቆት አለኝ። ሁሉም በየዘመኑ በየጊዜው በየሰዓቱ ያዋጣው ትልቅ አሻራ አለ። የዛ ድምር ውጤት ነው እያየነው ያለ ነው እና ለብዙዎቹ አክብሮት አለኝ። እውነት ለመናገር ከአዳዲሶቹ የምትማረው ነገር ብዙ ነገር አለ። ከቀደሙት የወሰድነው የተማርነው የወረስነው እጅግ በጣም ደስ የሚል ነገር አለኝ እና እንደው ለብዙዎቹ አክብሮት አለኝ እንጂ በተለየ ደረጃ ከሌ ከሌ የምለው የለኝም። አድናቆቴ እንዳለ ይወሰድልኝ ለሁሉም ጊዜያቸውን ሰውተው አክብረው ለሙያ ራሳቸውን ሰጥተው ለሚሰሩት ሁሉ ትልቅ አክብሮት አለኝ።
ሌላው መሲ፣ ባለፈው መሰረት መብራት የሚል friend request ደርሶ ነበር በፌስቡክ። ምን የትኛው ነው ትክክለኛው? ግራ ስለገባኝ ነው። ብዙዎች ደግሞ በአንቺ ስም ይንቀሳቀሳሉ መሰለኝ። እውነተኛው ፌስቡክ የትኛው ነው?
እውነት ነው። እንግዲህ በጣም ብዙ ሰዎች ይህን ጥያቄ ጠይቆኛል፣ ብዙ ወዳጆቼ፣ እና አንድ ትክክለኛ ፌስቡክ account አለኝ። እንግዲህ ከዛ ውጪ ወደ 20 30 የሚሆኑ የተሳሳቱ በእኔ ስም የተከፈቱ ደግሞ እንደውም አንዳንዶቹ በጣም ብዙ ቁጥር ያለው ተከታይ ያላቸው ሁሉ page ኦች፣ account ኦች እንዳሉ አውቃለሁኝ። እንግዲህ በእርግጥ ብዙዎቹ ወዳጆች አድናቂዎቼ ናቸው ይሄን ያደረጉት። ግን ደግሞ ካላንተ ፈቃድ አንተ የማታዝበት የአንተ ሀሳብ ያልሆነን ነገር ደግሞ በአንተ ስም ማሰራጨት ደግሞ ልክም አይደለም እና ለወዳጆቼም እንግዲህ ማለት እንፈልገው በተደጋጋሚ የሚነሳ ጥያቄ ስለሆነ አንድ የፌስቡክ account ነው ያለኝ። በአሁኑ ሰዓት ምናልባትም እንግዲህ ይህን interview ከሰራንበት ሰዓት ድረስ ከ250,000 በላይ followers ወይም ተከታዮች ያሉት ነው ትክክለኛ የኔ account። አንድ official ኢንስታግራም account ም አለኝ። እሱም ብዙ ሰው አያውቀውም የሚገርምህና አንዳንዴ ኢንስታግራም ላይ post ማድረጋቸው ፎቶች ፌስቡክ ላይ የሉም እና ከዛ እየወሰዱ በትክክል እኔ post እንዳደረጉት አድርገው ነው የሚያደርጉት። በእርግጥ መልካም መልካም ነገሮች ናቸው የሚጽፉት። ሰውም ትንሽ ግራ የገባው ለዛ ይመስለኛል እና አንዳንዶቹ ደግሞ በጣም ተከታይ ካበዙ በኋላ የራሳቸውን ሀሳብ ማራመጃ አድርገው የሚጠቀሙበት አሉ። Social media ጥቅሙ በጣም ብዙ ነው። እውነት ለመናገር በጣም በጣም በብዙ መንገድ የሚጠቅመን ነገር ነው። የግል ሀሳባችንን ለመግለጽ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ አጀንዳዎቻችንን በደንብ ለውይባቸው ትልቅ መድረክ ነው። ትልልቅ revolution በ social media ተከናውነዋል። መልካም ካልጠቀምንበት ብዙ ነገሮችን እንሰራበታለን። እንደገና ደግሞ በተመሳሳይ ሁኔታም ደግሞ አንዳንዶች ግለሰብ ስም ላይም ተመርክዘው ደግሞ የማይሆኑ ሀሳቦችንም ደግሞ የሚሰነዝሩ ሰዎች አሉና ይህ ልክ አይደለም። ለወዳጆቼ ማለት የምፈልገው ያለኝ አንድ account ነው። በድጋሚ ከ250,000 በላይ ተከታዮች ያሉት እና አንድ official ኢንስታግራም account አለኝ። እዛ ነው የኔና የኔ የሆኑ ሀሳቦች ብቻ የሚተላለፉት። ከዛ ውጭ ያሉት በሙሉ የኔ አይደሉም።
እስኪ እንደው ወደ ቀን ውሎሽ እንሂድ። ብዙ ጊዜ ቤተክርስቲያን የማሳለፍ ነገር አለ። ስንገናኝ መኪና ውስጥ መዝሙር የማድመጥ ነገር አለ። በጣም መንፈሳዊ ሕይወትሽ የበዛ ነው። እኔ በቅርብ ሳቅሽ። ከዛ አንጻር እንግዲህ ለዚህ ለክብር ላበቃሽ እግዚአብሔር ማለት የምትፈልጊው ነገር ይኖራል ብዬ አስባለሁ።
እንግዲህ ሁሉን የሚያደርግ፣ ሁሉን ያከናወነ፣ የባረከ፣ በክብር በሞገስ ያቆመኝ አምላኬ ነው፣ የልጅነቴ አምላክ እና ክብር ምስጋና ሁሉ ለሱ ይሁን። በብዙ ወጥመድ፣ ፈተና፣ መሰናክል መካከል አሳልፎ እንግዲህ በሞገስ በድል ያቆመኝ አምላኬ ክብር ምስጋና ይግባው። እናቴ ምስጢረኛዬ፣ ጓዳዬ አምላክ ወላዲተ አምላክንም አመሰግናታለሁ። ቀሪ ዘመናችን የተባረከ እንዲሆን የሁልጊዜም ጸሎቴ ነው። ከዚህ የተለየ መንፈሳዊ የሚያስብል እንደዛ የሚወራ አይነት ህይወት የለኝም። በእርግጥ ቤተክርስቲያን ያደግኩት ሃይማኖት እወዳለሁ። እግዚአብሔርን መፍራት በዘመኔ ሁሉ እንዲኖር ቤተክርስቲያን አስተምራን ያሳደገችኝ ለእኔነቴ አሁን ላለሁበት ለቆምኩበት ትልቁ መሰረት እሱ ነው። በእውነት ትልቅ በረከት ያገኘሁበት፣ መባረክን፣ በህይወት መቆምን፣ ጥንካሬን፣ ብርታትን የተማርኩበት ስለሆነ ነው። እንደ adventure እንደ ጀብድ የሚወራም አይደለም። አልጠቅም ባሪያ ነኝ። እንደ አቅሜ ግን እግዚአብሔርን ማክበርና መፍራት የህይወት የአንድ አካል እስትንፋሴ ነው። ስራዬን በአግባቡ እሰራለሁ። ክርስቲያን በሁለት በኩል የተሳለ ሰይፍ ነው። በመንፈሳዊ ህይወትም ፊት አውራሪ፣ በስራውም ደግሞ እንደዚሁ ፊት አውራሪ ቀዳሚ መሆን አለበት ብዬ ስለማመን ሁለቱም balance አድርጎ በመሄድ ሂደት ላይ ነው ያለሁት እንጂ የተለየ የሚወራለት መንፈሳዊ ነገር የለኝም። የምልህ እንደማንም ቤተክርስቲያን ሄዶ ማምለክ፣ ማስቀደስ፣ እግዚአብሔርን ማክበር ሁሉም የሚያደርገው ነው። የተለየ የማደርገው ነገር ኖሮ አይደለም እና ግን እግዚአብሔርን መፍራት በዘመን ውስጥ ሁሉ በረከትን እንደሚያሰጥ፣ ጥንካሬን፣ ብርታትን፣ የህይወት በረከትን ግን ማየትን በእውነት ካደግኩበት ቤተክርስቲያን በትልቁ የተማርኩት ህይወት ነው እና ለዚህም አምላክን በእጅጉ አመሰግነዋለሁ።
ሌላው ምናልባት ባለፈው ከጓደኞች ጋር የዘመርሽው መዝሙር እስከ 5 ሚሊዮን ሕዝብ ተመልካች ዩቲዩብ ላይ እንዳለው አይቼ ነበርና መሲ እዛ ላይ ታቆማለች ወይስ መንፈሳዊ ዝማሬ ወደፊትም ሀሳብ አላት?
በነገራችን ላይ ያው እንግዲህ አገልግሎቱ ለገዳም መርጃ ነው። አብዛኛዎቹ ለቤተክርስቲያን የሚረዳበት ነው። እንግዲህ አገልግሎት እንላለን እንጂ በአገልግሎት ውስጥ እኔ ነኝ የምባረከው፣ እኔ ነኝ የምገለገለው። ምን አለኝ እና ማልጠቅም ባሪያ ነኝ። የእውነት ይህም ለዚህ ክብርም ደግሞ ፈጣሪ እኔን አክብሮ ከጠራኝ ቤቱን ለማገልገል ደስ ብሎኝ ነው የማደርገው እና ለገዳማት መርጃ ነው የሰራ ነው። በጣም በሚገርም ሁኔታ ግን በጣም ብዙ እንዳልከው ከ5 ሚሊዮን በላይ ተመልካች አለው ዩቲዩብ ላይ። እንደውም ዋናው የመዝሙሩ ባለቤት ዲያቆን ቴዎድሮስ ዮሴፍ ነው እና በጣም ዋናው ዘማሪ እንኳን የሚያህል ቁጥር ያለው ተመልካች የሚለኝ አለና እግዚአብሔር ይመስገን ሰው በጣም ወዶት ደስ ብሎት ነው ያዳመጠው። በዛ ነው ያክልም ደግሞ ገዳሞች እንዲረዱም በጣም ትልቅ አስተዋጽኦ አድርጓል እና እግዚአብሔር ይመስገን። እግዚአብሔር ከፈቀደልኝ እድሜና ዘመን ሁሉ ቤተክርስቲያንን ማገልገል ሁልጊዜም ቅድሚያ የምሰጠው ነገር ነው። ምንም የማልደራደርበት ጉዳይ ነው። የህይወቴ አንድ አካል እስትንፋሴ ነው። ለአሁን መሰረቴ ማንነቴን ጭምር ስለሆነ።
መሲ፣ በዚህ አጋጣሚ እንደው ብዙ ጊዜ አጠገብሽ ነው፣ ብዙ ነገር ብለሽዋል። አሁን ግን ህዝብ እየሰማ ባለቤትሽን ምን ማለት ትፈልጊያለሽ?
እንግዲህ ባለቤቴን እውነት እግዚአብሔርን የሚፈራ፣ ሰዎችን የሚያከብር፣ ሀገሩን ወገኑን የሚወድ፣ የሚቆረቆር፣ እጅግ በጣም አዛኝ ልብ ያለው መልካም ሰው ነው። እግዚአብሔር አምላክ ረዳቴ፣ ሕይወት አጋሬ እንዲሆን ባርኮ ስለሰጠኝ እጅግ በጣም አመሰግነዋለሁ። መልካም ሰው ነው። እኔም ደግሞ በመጽሐፍ ቅዱስ እንዳሉ ባሎቻቸውን በማገልገል እንደከበሩ መልካም ሴቶች ሆኜ በትዳር ዘመናችን ሁሉ እንዳገለግለው እግዚአብሔር ይርዳኝ። የእናንተን ጸሎት አይለየኝ። በጣም በጣም እወድሃለሁ ዜድ። ይህንን ማለት ነው የምፈልገው። አመሰግናለሁ።
ሌላው መቼም ታላቅሽ ነኝ፣ ልመርቅሽ ልመርቅሽ።
አመሰግናለሁ።
እንደኔ ውለጂ ክበጂ።
አሜን አሜን አሜን።
በተረፈ መቼም ቀሪው ዘመንሽ ደግሞ የተባረከ ይሁን። ብዙ በመንፈሳዊ ሕይወትሽም ከኔ ጋር በተለይ ወዳጅ ነን እና አውቅሻለሁ። በጣም ጠንካራ ሴት ነሽ። እግዚአብሔር ሁሉንም እንግዲህ የሚያደርግበት ጊዜና ቦታ አለው። በዛ መሰረት ሁሉም ነገር ስለተሳካ እንግዲህ ቀሪውንም ዘመን እግዚአብሔር ይባርከው መስዬ።
አሜን። ሰይፍሻ፣ በእውነት መቼም ህዝብ በአንተ ደስታ እንደዚህ ከአንተ በላይ ሲደሰት ከማየት የበለጠ የሚያስደስት ነገር የለም። የእውነት ከእኔ ደስታ በላይ ህዝቡ ነው በጣም የተደሰተው። እውነት ወዳጆቼ፣ አድናቂዎቼ፣ በመላው ዓለም የምትገኙ ኢትዮጵያ ወገኖቼ ይህን ቀን በጉጉት፣ በደስታ፣ በናፍቆት እንግዲህ በጸሎት ስትጠብቁ ለነበራችሁ ሁሉ እግዚአብሔር የፈቀደው ቀን ደርሶ ይኸው ለዚህ በቅቻለሁ። እግዚአብሔር ይመስገን። በጣም ነው የማመሰግነው። መልካም ምኞት መግለጫችሁ፣ ደስታችሁ፣ ምርቃታችሁ ሁሉ ለእኔ በጣም ትልቅ ስንቅ ነው። እንጃ ህዝቡን የማመሰግንበት ቋንቋም የለኝም። በዚህ ደረጃ ሰው እንዲህ ሲደሰት አይቼ አላውቅም። የእውነት ሰይፉ በጣም በጣም ነው የሚገርመው የህዝቡ ስሜት የነበረው። እግዚአብሔር ያክብርልኝ። ደግሞ ገና ጅማሬ ነው፣ ትዳር ረጅም መንገድ ነው። እንደ እግዚአብሔር ፈቃድ የሰመረ እንዲሆን ጉዟችን መንገዳችን፣ ጸሎታችሁ አሁንም አይለየኝ እላለሁ። እጅግ በጣም አመሰግናለሁ ሰይፍሻ ስለደወልክልኝ፣ እግዚአብሔር ያክብርልኝ።
ለስንብትም ይሆን የዜማ ግብዣ መንፈሳዊም ሊሆን ይችላል ዓለማዊ፣ እድሉን ላመቻችልሽ መስዬ።
ደስ ያለህን ጋብዝልኝ ሰይፍሻ፣ እድል ላንተ ልስጥህ፣ አንተ የወደድከውን ጋብዝልኝ።
በቃ እንደ እግዚአብሔር ፈቃድ ኤድና ሞል ወይ ሴንቸሪ ሞል ለመገናኘት ያብቃ ልጆቻችንን ለማጫወት መስዬ።
አሜን አሜን አሜን።